ሌሎች ብሔረሰቦች ሲሞቱ በማንነታቸው አይደለም፣ አማራ ግን ሲሞት በማንነቱ ነው።
አይደለም። ብዙ ጊዜ ጊዜያቸውን የሚፈጁት በመምከር ነገር ዓለሙን በቃ ምንም እንዳልተፈጠረና ስለ የትኛዋ ኢትዮጵያ እንደሚያወሩ ሁሉ ግራ እስኪገባን ድረስ ሌላ ነገር ሰፊ ጊዜያቸውን ይወስዳሉ።
ቁርጠኝነት ቢኖር ኑሮ እዛ ክልል ላይ፣ ሶማሌ ክልል ላይ የታየው ነገር ኦሮሚያ ክልል ላይ መደገም ነበረበት።
ምን ተሰማዎት እርሶ ያንን ሲሉ?
አቅመ ቢስነት ይሰማናል። ምክንያቱም ዋናውን ነገር የሚያቆመው ሕግ አስፈጻሚው ነው። እኛ ብንለፈልፍ ሕግ አስፈጻሚው እርምጃ ካልወሰደ ምንም ለውጥ የለም። ምክንያቱም አውቀን የገባነው ነው። ምንም ነገር ለመጋፈጥ የገባን ልጆች ስለሆን ምንም አይሰማንም።
የአማራ ሕዝብ መሰረታዊ ጥያቄዎችና አሁናዊ የኢትዮጵያ ፖለቲካን እስኪ አገናኝቶ ይግለጹልኝ። ምንድን ነው የአማራው ሕዝብ መሰረታዊ የፖለቲካው ጥያቄ?
ነገር ግን እነዚህ ደንቦች ምናምን ከሰው ልጅ ሕይወት በጣም በታች ናቸው።
ምንም ጥያቄው ላልተመለሰለት ሕዝብ ምን ያተረፉለት ነገር አለ በእርሶ ግምገማ?
እንደዚህ እንደ normal ቀን ቁጭ ብሎ ስብሰባ መከታተል ለአእምሯችን ከበደን። ለዛ ነው ረግጠን ልንወጣበት የቻልንበት ምክንያት። አሁን እንደ ፓርቲ እኛ ፓርቲ መጠየቅ አለበት። እኔ የአማራ ብሔራዊ ንቅናቄ ነን፣ ደካማ ፓርቲ ነው። አዎ ብልጽግናን ወክለዋለሁ። ብልጽግና እንደ ድርጅት ነው ብልጽግናን ወክለው ነው የሄዱት። አማራውን እንዳጠቃላይ ግን አይወክሉም። በዚህ በኩል ማድነቅ ካለብኝ የማደንቀው የኢዜማን ፓርቲ አደንቃለሁ።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ኢትዮጵያ ስለ ሀገር የተሰኘው መሰናዶ ነው። ይህን መሰናዶ ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። ዛሬም እንደወትሮ ለእናንተ ለተመልካቾቼ ከእንግዳዬ ጋር ቆይታ የምናደርግበት ርዕሰ ጉዳይ አለ። እስከ ፕሮግራሙ ፍጻሜም ድረስ አብራችሁ እንድትቆዩኝ ከወዲሁ እጅግ በላቀ አክብሮት ጋብዛችኋለሁ። ዛሬ ከእንግዳዬ ጋር ቆይታ የምናደርግበት ርዕሰም ጉዳይ የሕዝብ ተወካዮች ምክር ቤትና አብን የተሰኘ ነው። በዚህ ርዕሰ ጉዳይ ላይ ደግሞ እጅግ የተከበሩ የፓርላማ አባል የሆኑትን ነው እዚህ ስቱዲዮ ድረስ ጥሪዬን አክብረው የተገኙልኝ። እንግዳዬንም አስተዋውቃችኋለሁ። የተከበሩ አቶ አበባው ደሳለው ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ጥሪዬን አክብረው እዚህ ድረስ ስለመጡልኝ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም። የሚኖረን ቆይታ እንግዲህ ከመግቢያው ላይ እንደገለጽኩት የሕዝብ ተወካዮች ምክር ቤትና አብን የተሰኘ ነው። ወደዚህ ነገር ላይ ትኩረት አድርገን ወደ ዋና ርዕሰ ከመግባታችን በፊት እንደው እስኪ ይሄ ከሰሞኑ በተለይ እርሱም ሌሎችም የአብን ተወካዮች ምናልባት ወደዚህ ከመግባታችን በፊት እስኪ የመጡበት የተወዳድረው የመጡበትን አካባቢ እንደው ለተመልካቾቻችን ቢገልጹልን።
እሺ፣ አመሰግናለሁ። ተወዳድሬ የመጣሁበት አካባቢ ጅጋ ትባላለች። ጅጋ ማለት ከምዕራብ ጎጃም ዞን የዞኑ ከተማ ፍኖተ ሰላም 12 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። ጅጋንና አካባቢ ያሉ የገጠር ከተሞችን ጨምሮ እነሱን ወክዬ ነው የመጣሁት ማለት ነው፣ አብንን በመወከል።
ጥሩ። እንግዲህ የፓርላማው ቆይታውን እያየን ነው። ብዙዎቻችንም ያው በቀጥታ በሚቀርብልን እንዲሁም ደግሞ በግል በምታቀርቧቸው በማህበራዊ ድረገጽ በተለያዩ መገናኛ ብዙኃን የምታደርጓቸው እንቅስቃሴዎች እያየን ነው። በእውነት ብዙዎቹ በእናንተ እንቅስቃሴ ተደስቷሉ። በዚህ አጋጣሚ ለመግለጽ የምፈልገው ነገር ነው። በዛው ልክ ደግሞ የሚነሱም ሀሳቦች አሉ። ያ እንዳለ ሆኖ ግን ምናልባት እኛም እዚህ ውይይት እያደረግን ባለንበት ወቅት እንደው አላባራ ያለው ጭፍጨፋ በተለይ የእናንተ እንወክላለን የምትሉት ማህበረሰብን አስመልክቶ አማራው በማንነቱ የሚደርስበት ጭፍጨፋ፣ በደል እሱን ደግሞ አስመልክቶ ደግሞ በቅጡና በልኩ ነገሩን የመረዳትና አግባብ ባለው መልኩ ደግሞ ምላሽ የመስጠት በመንግስትም ይሁን በሌላውም አካባቢ የሚታይ ዳተኝነት አለ። እርሶም ይህንን ነገር ሌሎችም የተከበሩ የሕዝብ ተወካዮች የምክር ቤት አባል በተለይ አብንን ወክሎ የዛ የተገኙት እንደ ዶክተር ደሳለኝ ሌሎችም አምርራችሁ ይህን ነገር ስትገልጹ ነበረ በተገኙ አጋጣሚ ሁሉ። እስኪ በዚህ አጋጣሚ ደግሞ ስለዚህ ጉዳይ እስኪ አንስተን እንነጋገር። አቶ አበባው።
እሺ፣ አመሰግናለሁ። በጣም normally እዚህ ትግል ውስጥ እኔ እንድገባ ያደረገኝ ይሄ ጉዳይ ነው። የአማራ ላይ የማያባራው የዘር ጭፍጨፋ ነው። ከዚህ በፊት ምንም የሆነ የፖለቲካ ተሳትፎ አልነበረኝም። Normally የምንደግፋቸው ፓርቲዎች ይኖራሉ፣ የምደግፋቸው ፓርቲዎች ነበሩ። ነገር ግን አንድ ፓርቲ ተመዝግቤ በ formally ትግል የማደርግበት አልነበረም። አብንን ስቀላቀልም በዚህ ምክንያት ነው። አማራው ያው ታውቃለህ፣ ወያኔ ስልጣን ከተቆጣጠረበት ጊዜ ጀምሮ በተለያዩ አካባቢዎች ሲጨፈጨፍ የኖረ፣ ሲፈናቀል የኖረ ህዝብ ነው። አገር እንዳልመሰረተ፣ አገር እንዳላቆመ እንዲሁ መድረሻ ቢስ ለማድረግ የሚደረጉ ጥረቶች አሉ። ለዛም ነው የገባሁት እና ከገባን በኋላም ባለፉት 4 ዓመታትም ራሱ ሊቆም አልቻለም። ይሄ ጭፍጨፋ በየዓመቱ ያው እንደምታውቀው ከ1500 በላይ ይጨፈጨፋል አማራው በማንነቱ ብቻ፣ አማራ አማራ በመሆኑ ብቻ። ከዚህ ይሄ ሲነሳ በነገራችን ላይ ሌሎችም ይጨፈጨፋሉ፣ ኦሮሞም ይጨፈጨፋል፣ ሌላም ይጨፈጨፋል እያሉ የሚያነሱ ሰዎች አሉ። እውነት ነው፣ ሌሎች ብሔረሰቦችም ይሞታሉ። ነገር ግን ሌሎች ብሔረሰቦች ሲሞቱ በማንነታቸው አይደለም። አማራ ግን ሲሞት በማንነቱ ነው። ሌሎች ምናልባት ገንዘብ አምጡ ሲባሉ፣ ለምሳሌ ኦሮሞዎች በተለያየ ወለጋ አካባቢ ብዙ እየሞቱ ነው። ነገር ግን የነፍጠኛ ደጋፊ ናቸው በሚል ወይም ብር አምጡ ሲባሉ አልሰጥም ሲሉ የብልጽግና ደጋፊ ናችሁ ወይም መከላከያ ልጆቻችሁን ልካቸዋል በማለት በተለያየ ምክንያት ይሞታሉ። አማራ ግን አማራ በመሆኑ ብቻ እጅግ በጣም የተጨፈጨፈ ነው። እንዳልከውም ይህንን ለማስቆም ከመንግስት በኩል ተገቢውን የሆነ ጥንካሬ አልታየም፣ ቁርጠኝነቱም የለም ብለን ነው የምናስበው እኛ። ምክንያቱም ቁርጠኝነቱ ቢኖር ኖሮ የተለያዩ ቦታዎች ልክ እንዳለ ለምሳሌ ሶማሌ ክልል ላይ አይተናል አይደል? በአብዲሌ ጊዜ አማራው እንዴት ይጨፈጨፍ እንደነበረ ሙስጦፌ መጥቶ እንዴት እንዳስቆመው ያንን ነገር አይተናል። ስለዚህ ቁርጠኝነት ቢኖር ኖሮ እዛ ክልል ላይ፣ ሶማሌ ክልል ላይ የታየው ነገር ኦሮሚያ ክልል ላይ መደገም ነበረበት። አማራው ጭፍጨፋ ለአንዴና ለመጨረሻ ጊዜ መዘጋት ነበረበት ብለን እናምናለን። ነገር ግን ያ አልሆነም። ራሳቸውም ያምናሉ። በነገራችን ላይ በተለያየ ጊዜ የተለያየ ስብሰባዎችን አድርገናል። ይሄ በሚዲያ ከሚተላለፉ ስብሰባዎች ውጪ ከደህንነት ተቋማት፣ ከመከላከያ እንዲሁም informally ከተለያዩ የብልጽግና even የኦሮሞ ብልጽግና አባላት ጋር ሁሉ discuss አድርጌ አውቃለሁ። በተለያየ ኮሚቴ አባልም ስለሆንኩ በምንገናኝበት ወቅት የሚነግሩኝ ነገር ያምናሉ፣ ችግሩን ያምናሉ። ነገር ግን ቀላል አይደለም፣ ከባድ ነው ነው የሚሉት። ከላይ ጀምሮ እስከ ታች ድረስ፣ ከፌዴራል ጀምሮ እስከ ታች ድረስ የሸኔ ደጋፊዎች አሉ። ለምሳሌ የኦሮሚያን case ብናነሳ የሸኔ ደጋፊዎች አሉ። ያንን ራሳቸው የሚያምናሉ። ለማጽዳትም ሙከራ እናደርጋለን፣ እያደረግን ነው ለማጽዳት ነው የሚሉት። ነገር ግን እዛ ላይ በጣም ዘገምተኝነት ታየባቸው ነው። በጣም ብዙ ጊዜ ፈጁ። በዛ ምክንያትም የንጹሐን ጭፍጨፋ ከእለት እለት እየተጠናከረ ሄደ ነው ብለን የምናስበው ማለት ነው። ነገር ግን ይህ ማለት ነው አንድ ቦታ ላይ የሚደረግ ጭፍጨፋ ወደ ሌላው መዛመቱ አይቀርም። አይተናል። ወደ ጋምቤላም ሙከራ እንደተደረገ፣ ወደ ተለያዩ ደቡብም የተለያዩ ቦታዎችም ቤንሻንጉልም ይቀጥላል። ይሄ ቅርንጫፍ እያወጣ ማለት ነው። ስለዚህ ዛሬ አማራ ላይ ያለው ጭፍጨፋ ወደ ሌላው ብሔረሰቦችም ምንም የማይደርስበት ምክንያት የለም። ስለዚህ መፍትሄው ምንድን ነው? ሁሉም ብሔር ብሔረሰቦች በአንድነት ሆነው ይህን ዘር ጭፍጨፋ፣ ዘር ተኮር ጭፍጨፋ ማቆም አለባቸው። ከሸኔ ጋር የሚያብሩ አመራሮች ካሉም መንግስት የማያዳግም እርምጃ መውሰድ አለበት፣ መጨከን አለበት። እንደዚህ አይነት ነገር ላይ የማይጨክን ከሆነ፣ ለስልጣኔ ያሰጋኛል ወር ምናምን የሚል ከሆነ ችግሩ የበለጠ እየከፋ ነው የሚሄደው። ስለዚህ ቆራጥ እርምጃ ይህን ችግር በማያስወግዱ አመራሮች ላይ ቆራጥ እርምጃ ሊወስድ ይገባል መንግስት ብዬ ነው የማስበው።
ጥሩ፣ የተከበሩ አቶ አበባው፣ ግን ይሄ ነገር ግን ምናልባት እርሶም ያሉበት የህዝብ ተወካዮች ምክር ቤት እናንተን ጨምሮ ይህንን ነገር በአግባቡ ለመስማት እንኳን በጣም በአደገኛ ትግል ውስጥ የታለፈበት ነገር ነው። እንግዲህ አደባባይ ላይ ባየነው ሀቅ ነው። ያው ትግሉን ከሚያደርጉት መካከል ደግሞ አንዱ እርሶ ኖት እና ይህን ነገር እንደው ለተመልካቹ ማለት ይህንን ነገር በሚመጥኑ መልኩ መግለጽ የሚቻል ከሆነ የሚገልጹት ነገር ካለ፣ የተወካዮች ምክር ቤት በራሱ ይህንን ግፍና ሰቆቃ በደልን በአግባቡ አዳምጦ ተገቢውን የሆነ ትዕዛዝ የመስጠት፣ ተገቢውን የሆነ ህግ ማዕቀፎች እንዲወጡ፣ ተገቢ የሆነ እርምጃ እንዲወሰድ፣ ተገቢውን እንዴት ነው ነገሩን ከደረሰው በደል ልክ አንጻር የመረዳት አደገኛ አዳተኝነት ታይቷል ምክር ቤቱ ላይ። ምናልባት ከምክር ቤቱ ሰብሳቢ ጀምሮ የታዩ ችግሮች ነበሩ። እንደ መጨረሻ ላይ ራሱ እንኳን በስንት ትግልና መከራ እናንተ ናችሁ ወደ መጨረሻም አካባቢ ኢዜማም እንደ አጀንዳ እያያዝልን የሚል ነገር አቅርበው ነበረ። ከዛ በኋላ ባደረጋችሁ ስብሰባ ላይ ነው እንግዲህ በግድ ተጎትቶ ያም ነገር ሊመጣ የቻለው። ከዛም በኋላ እንግዲህ የአንድ ደቂቃ የህሊና ጸሎት በማድረግና ያው ድርጊቱን በጥብቅ እናወግዛለን የሚል የጋራ መግለጫ አውጥታችኋል። ከዛ ያለፈም ነገር ካለም ይገልጻሉ። ይሄ ነገር እንዴት ነው? እዛ ጋር የተፈጠረው ግብግብ ምንድን ነው? በተለይ ከዶክተር ደሳለኝ ጨምሮ እንዳይናገሩ የተደረገባቸው እቀባ ነበረ። ከዛም በኋላ ያቀረባችሁትስ አጀንዳ በእውነት በትክክልስ ለምክር ቤቱ ቀርቧል? ምክር ቤቱስ በዛ አጀንዳ ዙሪያ ላይ ተወያይቶ ተገቢውን የሆነ ምላሽ ሰጥቷል?
እሺ፣ አመሰግናለሁ። አዎ ልክ ነህ እንዳልከው ህዝብ ተወካዮች ምክር ቤት ማለት ያው በህገ መንግስታችንም እንደተገለጸው ከፍተኛው በኢትዮጵያ ከፍተኛው የስልጣን አካል ህዝብ ተወካዮች ምክር ቤት ነው። የተለያዩ አጀንዳዎች እንደዚህ አይነት እልቂት ሲፈጠር በሀገሪቱ የተለያዩ አደጋዎች ሲፈጠሩም ቀድሞ ትዕዛዝ መስጠት አለበት፣ መቆጣጠር አለበት። የስራ አስፈጻሚውን አካል ይሄ ይሄ እንደዚህ ሲፈጸም ቶሎ ብላችሁ አልደረሳችሁ፣ ቶሎ ብላችሁ ችግሩን ልትፈቱ ይገባል የሚል ትዕዛዝ መስጠት የሚችል ስልጣን ያለው ነው። እንዳልከው ግን ይሄን ስልጣን በአግባቡ እየተጠቀመ አይደለም። Even የህዝብ ምንድነው በባለፈው ጋር የተገናኘ ነገር ብንወስደው አንድ ህግ አለ መተዳደሪያ ደንቡ ላይ ከ10 ሰዓት በፊት ማመልከት አለብህ። አጀንዳ motion ይባላል። Motion እንዲቀርብ ከዋና ከተቀረጸው አጀንዳ ውጪ motion እንዲያዝልህ ስትፈልግ ከ10 ሰዓት በፊት ማመልከት አለብህ የምትል ህግ አለች መተዳደሪያ ደንቡ ላይ ማለት ነው። አንቀጽ 33 ላይ ያችን ነው refer የሚያደርጉት። በዛ መሰረት ጥያቄ ስላላቀረባችሁ አትችሉም፣ ይሄንን ነገር ልንወያይበት አንችልም አይነት ነገር ነው አቅጣጫው። ነገር ግን ይህንን እኛ እንደው በጽሁፍ ባናቀርበውም ለሚመለከተው አካላት አሳውቀናል። ይሄንን አፈ ጉባኤውም ይህ መረጃ ከ10 ሰዓት በፊት እንደደረሳቸው አውቃለሁ። እኔ normally detail የሆነ መረጃውን እንተወው፣ ለ security ለምንም ሲባል እንተወው፣ ግን ደርሷቸዋል፣ መረጃው አላቸው። ህዝቡም በተለያየ የቴሌግራም group ኦች discuss ያደርገው ነበር የህዝብ ተወካዮች ምክር ቤት አባላት። በዚህ በኩል መግለጽ የምፈልገው ከአብን ብቻ ሳይሆን even ከብልጽግና የአማራ ብልጽግና ሰዎችም ነገሩ ላይ discuss እያደረጉ አጀንዳ እንዲሆን ይፈልጉ እንደነበር አውቃለሁ፣ መረጃው አለኝ። ነገር ግን ምንድነው ችግሩ? አንድ ሆነው የማመልከት ነገር አላሳዩም። በቃል ደረጃ ግን ለሚመለከተው አካል አመልክተዋል። ያ የሚመለከተው አካል ደግሞ ለአፈ ጉባኤው አድርሷቸዋል ጉዳዩን ከ10 ሰዓት በፊት ያ ነው። ከዛ በኋላ አጀንዳ ሆኖ መነሳት ይችል ነበር። ሌላው ግን ራሳቸው አፈ ጉባኤውን በራሳቸው ተነሳሽነት አዲስ motion እንዲሆን የሚፈልጉት አጀንዳ ካለ ማቅረብ ይችላሉ። ማንም አይከለክላቸውም። እንትናቸው በነገራችን ላይ ደንቡ ላይ የአፈ ጉባኤው ስልጣን እጅግ በጣም ከፍተኛ ነው። በጣም ብዙ ስልጣን ያላቸው የሌላውን ፈቃድ ሳይጠይቁ ማድረግ የሚችሉት ማለት ነው። ሰው ይችሉ ነበር። ያንን ግን አላደረጉም። ለምን አላደረጉም? እንግዲህ የተለያየ ጫና ሊኖርባቸው ይችላል። የራሳቸው ምክንያት ይኖራል። ያው እሳቸው ይሄንን መልስ ቢሰጡበት ይሻላል። ያ ነው አሁን እንትና ዶክተር ደሳለኝንም no መናገር የለብህም ምናምን የሚሉት ያዛች ላይ ደንቧን ለማስከበር አይነት ነገር። እሱ ደግሞ ዶክተር ደሳለኝ ደግሞ የአማካሪ ኮሚቴ ነው። አጀንዳዎች የሚቀረጹት እነዚህ ነገሮች ደግሞ የሚሰሩት በአማካሪ ኮሚቴው አማካኝነት ነው። ያችን ለማለት ነው የፈለጉት። Normally ግን ቅንነት ቢኖር ኖሮ ይህንን ምክር ቤቱ ራሱ አጀንዳ አድርጎ ማቅረብ ነበረበት። እንደዚህ ከፍተኛ አደጋ ሲመጣ በየዓመቱ ከ1000 በላይ ሰዎች በማንነታቸው ሲጨፈጨፉ ይሄ ለአንዴና ለመጨረሻ ጊዜ እንዲቆም አጀንዳ አድርጎ አቅርቦ ማወያየት ነበረበት። ደግሞ አለ trend አለ። ከዚህ ከ trend ውጭ ወጣ ብሎም ማድረግ ይቻል ነበር። ለምሳሌ ከጉሊሶ የጉሊሶ ጭፍጨፋ አምና መሰለኝ ባለፈው አመት ላይ ሲካሄድ እንዲሁ motion ሳይያዝ ከ10 ሰዓት በፊት እጅ አውጥተው አስተያየት ሰጥተው የተለያዩ discuss እንዲደረግ ተደርጓል በምክር ቤቱ ማለት ነው። እና ቅንነት ቢኖር ኑሮ ያንን ማድረግ የሚቻል ነበረ። እዛው ላይ ችግር የለውም ዶክተር ደሳለኝና ሀሳቡን ይግለጹ ተብሎ ተሰምተው ሌላው አባላትም ሀሳባቸውን እንዲሰጡ ማድረግ ይቻላል። Even motion ኑ ይያዝ ወይ አይያዝ የሚለውንም እዛ ላይ መወሰን ይቻል ነበረ። Motion ኑ እንዲጸድቅ ወይም እንዳይጸድቅ ማድረግ ይቻል ነበረ። ነገር ግን ያ አልሆነም ነው እና ትንሽ እዛ ላይ ያው ችግር ፈጥሮብናል። ለዛም ነው እኛ ስብሰባውን እንደ normal ቀን ያ ሁሉ ህዝብ ተጨፍጭፎ ቅዳሜ ዕለት ነው የተጨፈጨፈው። የእኛ ጉባኤ ሰኞ ነበረ። እንደዚህ እንደ normal ቀን ቁጭ ብሎ ስብሰባ መከታተል ለአእምሯችን ከበደን። ለዛ ነው ረግጠን ልንወጣበት የቻልንበት ምክንያት። Normally ትክክል ላይሆን ይችላል ይሄ ደንብ ምናምን ህግ የምንል ከሆነ፣ ነገር ግን እነዚህ ደንቦች ምናምን ከሰው ልጅ ህይወት በጣም በታች ናቸው። ትኩረት መስጠት ያለብን ለሰው ልጅ ህይወት ነው። ሁላችንም እዚህ ተሰብስበን discuss የምናደርገውም የሰው ልጅ ህይወት የንጹሐን የሰው ልጅ ህይወት ልናድን ነው የገባ ነው እና ያ ነው አሰራሩ። ደንቡ አፋኝ ነው። በእርግጥ ይሄንን ምክር ቤቱ አምኖበት ደንቡ አፋኝ ስለሆነ እንዲሻሻል ሊደረግ ነው። ደንብ 6/2008 ይባላል ደንባችን የምንተዳደርበት የህዝብ ተወካዮች ምክር ቤት። ያንን ለማሻሻል የተለያየ አባላት ተዋቅረው እንደውም እኔ አንዱ አባል ነኝ የደንቡ አሻሻይ ኮሚቴ ሰባት አባላት አሉት። ከአብን እኔ ተወክያለሁ። ከኢዜማ አንድ ሰው ገብቷል። ሌሎችም የብልጽግና አባላት አሉት። ያው ታግለን ከዚህ በፊት የብልጽግና አባላት ብቻ ነበሩ። No፣ የተቃዋሚዎች ድምፅም መሰማት አለበት ብለን ታግለን እኛም እንድንካተት ተደርጓል። ደንቡንም በጥሩ ሁኔታ እያሻሻል ነው። በነገራችን ላይ አንድ positive ነገር እንደው ነገር ደንቡ በደንብ እየተሻሻለ ነው። የተወካዮች ምክር ቤት አባላትም የበለጠ ነጻነት እንዲኖራቸው፣ የህዝባቸውን ብሶትም እንዲገልጹበት በሚያደርግ መልኩ እየተሻሻለ ነው።
ጥሩ። ግን ይሄ ነገር ምንድን ነው? ምን አሁን የገለጹልኝ ነገር ለእኔም ሆነ ለተመልካቾቹ ግልጽ ነው ያለው ነገር። ግን በሚቀርቡት ጥያቄዎች ልክ አሁን ጥያቄው እየሆነ እኮ ያለው የመመለስ እድሉ፣ ያ ጥያቄ መፍትሄ ማግኘቱ ነገር ላይ ምንም የሚታይ ጠብ ያለ ነገርም የለም። እንደገና ደግሞ ምንድን ነው ፋይዳው? አሁን ለምሳሌ በዛ ደረጃ እናንተ በእርግጥ ያው ንቅናቄ መፍጠሩ፣ ያንን ነገር መናገሩ የምትችሉትም ያም ጭምርም ስለሆነ ነው። ግን ያንን ነገር ግን አላስቆመውም። ሀይ የሚል ነገር ጠፋ። ለምሳሌ አሁን ከፍ ያለ ምክር ቤቱ ጉዳዩን ማውገዙ አንድ ነገር ነው። በዛ ዙሪያ ላይ መነጋገሩም አንድ ነገር ነው። ከፍ ያለ ነገር ለምሳሌ በክልሉ እንደዚህ አይነት ተደጋጋሚ የሆነ፣ ምናልባት ዶክተር አብይ ወደ ስልጣን ከመጡ የለውጥ መጣ ከምንለው ጊዜ ጀምሮ በአካባቢው ከዛም በፊትም የነበረ ነገር ነው። ግን እጅግ በባሰ ቁጥሩ በታከተ ሁኔታ ማንነትን መሰረት ያደረገ በተለየ መልኩ ጭፍጨፋ እየተካሄደ ነው ያለው። ይህ ሲሆን ምክር ቤቱ በስሩ ያለው ፌዴሬሽን ለምሳሌ የኦሮሚያ ክልልን በአግባቡ የማውገዝ፣ አካባቢውን በአግባቡ እኮ እየጠበቀ እያስተዳደረ እኮ የህዝቡን ደህንነትና ሰላም እያስጠበቀ አይደለም ኦሮሚያ ክልል። ይሄ እንዲሆን እንዲጠየቅ ከአድራጊው ወንጀል ከፈጸመ፣ ወንጀል ፈጻሚውማ እኮ ይኸው ምክር ቤቱ እኮ ራሱ እኮ ኮንኖታል እኮ፣ አሸባሪ ብሎ አይደል እንዴ? ስያሜ ሰጥቶት ሸኔ ብሎ ምን ብሎ እኮ ኮንኖታል እኮ፣ አበቃ። ይሄ የኮነነው አካል ካለማንም ከልካይ ባሻው ሰዓት እንዳሻው ሲሆን በአካባቢው ያለው የክልሉ መንግስት፣ የክልሉ መሪ፣ የክልሉ የጸጥታ ኃይል ተጠያቂ የሚሆኑበትንስ ነገር እናንተ ምን ያህል ጠይቃችኋል? የህዝብ ተወካዮች ምክር ቤትስ በዚህ ጉዳይ ላይ ምን አቋም ይዟል?
በጣም አመሰግናለሁ። አዎ፣ መጀመሪያ በእኛ በህዝብ ተወካዮች ምክር ቤት የሰራነውን ነገር ልናገር። ያ እኛ ያደረግነው ነገር በነገራችን ላይ ጥሩ impact አሳድረዋል። አንዱ impact ምንድን ነው? ሌሎች የአማራ ብልጽግናዎችም እኛን ተከትለው እዚህ ላይ መምከር አለብን ተብሎ እኛንም አካተው ስብሰባ አካሄድን ነበር። የአማራ ብልጽግናና አብን ማለት ነው። ምክንያቱም የሚሞቱት ሰዎች የአብን አባላት አይደሉም ወይም የብልጽግና አባላት በመሆናቸው አይደለም የሚሞቱት፣ አማራ በመሆናቸው ስለሆነ አማራ ደግሞ የሁላችንም ነው። በተለይ ደግሞ የአማራ ብልጽግናና አብን በተለየ መልኩ ይመለከታል። በዛ ምክንያት discuss አድርገን ኮሚቴ እንዲዋቀር ተደርጓል። ኮሚቴ እንዲዋቀር ተደርጓል። እነዛ የኮሚቴ አባላትም እንግዲህ መግለጫችን ላይ ተከታትላችሁት ከሆነ አንድ ስድስት አጀንዳዎች አሉ። እዛ ውስጥ አንደኛው አሁን ያልከው ነው። በተለያዩ መዋቅር ላይ ያሉ ባለስልጣናት ተጠያቂ እንዲሆኑ ነው። የፌዴራል level ሊሆን ይችላል፣ በኦሮሚያ level፣ በዞን፣ በወረዳ፣ በቀበሌ ጨምሮ ስልጣናቸውን በአግባቡ ያልተወጡ ባለስልጣናት ተጠያቂ እንዲሆኑ የሚል አለበት እዛ ላይ። ያ ሌሎችም አሉ፣ የተፈናቀሉትን መርዳት or ሌሎች ሌሎች አሉ። አንድ ስድስት እንትኖች አሉ፣ አጀንዳዎች አሉ። እና እኛ ያንን ነገር አድርገናል። ኮሚቴ እንዲዋቀር፣ እንዲመረምር፣ የጉዳቱን መጠን እንዲመረምር፣ ተጠያቂ መሆንስ ያለበት የትኛው ነው፣ even ማንነት ተኮር ጭፍጨፋ ነው ወይ የተካሄደው አይደለም የሚለውንም እንደዛ በዛ መልኩ መርማሪ ቡድን አዋቅሮ ምክር ቤቱ ስራ እንደጀመረ አውቃለሁ። ይህንን ሰርተናል። ነገር ግን እናንተ እንደዚህ በምትታገሉበት መጠን ለውጥ እየመጣ ነው ያልከው በጣም እኛ የሚያሳዝነን ያ ነው። Normally እኛ እዚህ እኮ ዝም ብለን ነው የምንለፈልፈው፣ ለውጥ ለማይመጣ ነገር እንላለን። አንዳንዴ ይሰማናል፣ እኛንም በቃ አቅመ ቢስነት ይሰማናል። ምክንያቱም ዋናውን ነገር የሚያቆመው ህግ አስፈጻሚው ነው። እኛ ብንለፈልፍ ህግ አስፈጻሚው እርምጃ ካልወሰደ ምንም ለውጥ የለም። እና ግን እኛ ብቻ በቂ አይደለም። አጠቃላይ የፖለቲካ ንቅናቄ ያስፈልገዋል እንደዚህ አይነት ነገሮች እንዲቆሙ። ለምሳሌ አብን እንደ ድርጅት እዚህ ላይ መስራት ነበረበት። ጥሩ እየሰራ አይደለም፣ ያው ታውቁታላችሁ።
በፓርቲው ላይ ያለውን ችግር ያው በተለያየ ሚዲያ discuss የሚደረግ ስለሆነ እንደ ድርጅት አልሰራም። የተለያዩ civil disobedience አካሂዶ አንድ ተጽዕኖ መፍጠር የሚችለው አብን እንደ ድርጅት ነበረ። እንዲሁም ሌሎች የሲቪክ ተቋማት ሊሆኑ ይችላሉ። የተለያዩ ድርጅቶች በጋራ ሲንቀሳቀሱ ነው።
ይቅርታ የተከበሩ፣ ወደ እሱ ጥያቄዎቹ እንመጣለን። ይሄ ሌሎች ተቋማትን በተመለከተ አሁን በሕዝብ ተወካዮች ምክር ቤት ይሄ የተበደለ የተገፋ ማንነቱ መሰረት ተደርጎ ሁሌም ስለሚታረደው ስለሚጨፈጨፈው ወክላችሁ ስለቀረባችሁት እዛ ምክር ቤት ያላችሁ የሕዝብ ተወካዮችን ጉዳይ በተመለከተ ነው እያነሳን ያለን እና ጥሩ ነው። አንዳንዱን ሀሳቦች እየመለሱልኝ ያለው። እናንተስ እዛ ያላችሁት የህዝብ ተወካዮች ለምታቀርቧቸው ጥያቄዎች ቅድም በእርግጥ ብለውኛል፣ በምንታገለው ልክ አንዳንድ ምላሽ አለማየታችን ተስፋ የሚያስቆርጥ ነገር እያየን ነው ቢሉም ጥረታችሁ እስከምን ድረስ ነው? ጥያቄዎቻችሁ አሁን ለምሳሌ እርስዎ በራስዎ ሲጋፈጡት የነበሩት ሀሳቦች ነበሩ በአደባባይ ያየናቸው። ያ ጥያቄው እንዲመለስሎ ሲያደርጉት የነበረው እንቅስቃሴ ምንድን ነው አስተዋጽኦት እርሶም ሆኑ ሌሎች?
እኛ ወደኋላ አንልም። በነገራችን ላይ በፍጹም አንፈራም። አሁን አንዳንድ ሰዎች አያውቁትም፣ የምክር ቤቱን አሰራር ስለማያውቁት ምን ነው ስትጠይቃና ይሄም እንደዚህ ምናምን ሊሉ ይችላሉ፣ የተለያዩ አባላትን ማለት ነው። እና ግን እንደዛ አይደለም አሰራሩ። አንተ መጠየቅ ስለፈለክ ጥያቄ መጠየቅ ሁሉ አትችልም። ነገር ግን ለመጠየቅ በዚህ በኩል የማደንቀው even የአማራ ብልጽግና የኛ የታወቀ ነው። የአማራ ብሔራዊ ንቅናቄ ሀሳብን ለማፍለቅ በድፍረት ለመሟገት ወደ ኋላ አይሉም። Even የአማራ ብልጽግና ላይም በጣም ጠንካራ ልጆች እንዳሉ አውቃለሁኝ እኔ በጣም ሀሳባቸውን ጠንክረው even ሌሎች ፓርቲዎች የአማራ ብልጽግና ውጭም ያሉ አሉ። ነገር ግን ሁሉም እድል አያገኙም። በእንደዚህ አይነት መልኩ እድል አያገኙም። ህዝቡም አያውቃቸውም፣ ሚዲያውም አያውቃቸውም፣ የእነሱን ሀሳብ አያውቅም እንጂ ወደኋላ አይልም ለመሞገት። እውነት ይሄንን ዙር የምክር ቤት አባላትን በጣም ነው የማደንቀው። ነገር ግን እንዳልከው ነው፣ ተገቢው ምላሽ ይሰጣል። Even ከመልስ አኳያ ራሱ ተገቢውን ምላሽ አናገኝም። ጥያቄዎች ለሚኒስቴሮች፣ ለጠቅላይ ሚኒስቴሩ ሲጠየቁ ተገቢ ምላሽ እንዳልተሰጠ ያው እናንተ ጋዜጠኞች የምትመረምሩት ነገር ነው። የተለያዩ fallacy ዎች የተሞሉበት የ red herring fallacy የሚሉት አንድ አጀንዳ ይቀርባል፣ ከዛ ሌላ አጀንዳ ለሌላ አጀንዳ የሚመለስ አይነት ነገር አድርጎ ያን backup አድርጎ መመለስ፣ እንደዚህ አጀንዳ የማስቀየር ነገር፣ ሌሎች ማሸማቀቆች፣ ስድብ የሚመስሉ ነገሮች ናቸው ብዙ ጊዜ። ያ እኛ ምንም አይሰማንም፣ ምክንያቱም አውቀን የገባነው ነው። ምንም ነገር ለመጋፈጥ የገባን ልጆች ስለሆን ምንም አይሰማንም። ተገቢውን ምላሽ አናገኝም። Even ሌላው አንድ እዚህ ጋር የረሳሁት ነገር ነበረ፣ ብሔራዊ ሀዘን ቀን እንዲታወጅ አሁን የሚለውን በጣም በተደጋጋሚ የጠየቅነው ጥያቄ ነው። ነገር ግን ተገቢ ምላሽ አላገኘንም እና ከኛ ከምክር ቤት አባላት በኩል ጥያቄን ለመጠየቅ ወደኋላ የሚል የለም። ነገር ግን በምክር ቤቱ የበላይ አመራሮች፣ በመንግስት በኩል ግን ተገቢውን መልስ እያገኘን አይደለም ነው። እንግዲህ ለምንድን ነው የሚሉት እነዚህ ስራ አስፈጻሚዎች ያው ቀርበው ይመልሱ።
ጥሩ። አሁን ወደ መጨረሻ አካባቢ ያሉት ነገር አለ። በዛ በምክር ቤት ላይ በምታደርጉት እንቅስቃሴ በምትጠይቋቸው ጥያቄዎች ያው የዲሞክራሲውን ስርዓት ነው እያራመዳችሁ ያላችሁትና ወክለኗል የምትሉትን ህዝብ ጥያቄ ነው ወደዛ እያመጣ ያላችሁት። ግን እርሶም እንዳሉት ያው ምናየውን ያገርም የአደባባይ ማቅም ጭምር ስለሆነ ያው ጠቅላይ ሚኒስትሩ እዛ ላይ ቀርበው ያው ከቀረበላቸው ጥያቄዎች ምን አሉ መለሱ፣ ምን አሉስ ነው በምንስ ጉዳይ ነው ጊዜያቸውን የሚፈጁት የሚለው ነገር ያው ለዚህም ለተመልካቹም የምትሆ ነገር እንዳለ ሆኖ ከዛም አልፎ ተርፎ እናንተን ሁሉ እስከ ተግሳስ እስከ ማድረስ እንደውም ምንድን ነው እስኪ አንዳንዴ ወደ ወከላችሁ ህዝብ ደግሞ ሄዳችሁ እስኪ ጠይቁ፣ ጠፍታችኋል፣ አሉባልታም አለ ወሬም አለ ይላል። በአንድ መልኩ ደግሞ እሳቸው መልሰው እዚህ ምክር ቤት ላይ አሉባልታና ወሬም ይዛችሁ አትምጡ ይላሉ። እንደምንሰማው ደግሞ ወሬም አሉባልታ አለ፣ የመረጣችሁ ህዝብ ጋር ሄዳችሁ አትጠይቁም፣ እስኪ ሂዱ እያሉ ተግሳስ ሲሰጧችሁ ነበር። ያ ተግሳስ እንዴት ነው ተቀበላችሁ? በእርግጥ specific ለአንተም ባይሆንም።
አውቃለሁ። ለአጠገቤ ለነበረው ለአቶ ሙሉቀን የተሰጠ መልስ ነው ይሄኛው። አንድ ቃል ተጠቅሟል። ይታማል፣ መንግስት ቁርጠኝነት የለውም ማለት ነገሩን ለማስቆም ይሄ ጭፍጨፋውን ለማስቆም ቁርጠኝነት አይታይበትም ተብሎ ይታማል። እና ጠቅላይ ሚኒስትሩ ያደረጉት እቺ ይታማል የምትለዋን ቃል ብቻ ወስደው ከዛ ነው ይሄ hasty generalization ነው አይደል? ይሄኛው አንድ አጠቃላይ ጥያቄውን ይዘት ብናየው እኔም በጽሁፍ ስላለኝ ለ share ላደርግ እችላለሁ። በጣም ጥሩ ጥያቄ ነው። ይታማል የምትለዋ ቃል ግን እንዴት ሀሜት ወደ ምክር ቤት ታመጣላችሁ ተብሎ እንደዛ የማድረግ ነገር ነው እና በጣም ስህተት ነው። አጠቃላይ የጥያቄው መንፈስ ነው እንጂ መልስ መሰጠት የነበረበት አንዱ ቃል ተቆርጣ ተነስታ የጥያቄውን ይዘት ለማሳጣት መሞከር የለባቸውም ነበረ። ሌላው እንዳልከው ነው። ለአቶ ክርስቲያን ለመለሱት መልስ ነው። እስኪ ጠፍተሃል እየተባልክ ነው ያው ወደ ቋሪት አካባቢ ምናምን ወደ መረጠ ህዝብና ብለው የተለያዩ specifically የኛ ጎጃም አካባቢ ያሉ ቦታዎችን፣ መንገዶችን ምናምን እየጠቀሱ የመለሱበትም ሁኔታ ነበረ እና እውነት ነው ይጋጫሉ። ትታማለህ አሉት። እንደገና ደግሞ እዚህ ጋር ይታማሉ የሚለውን ቃል ኮነኑ። ስለዚህ ሁለቱ የራሳቸው ሀሳብ በተለያየ ጊዜ የተናገሯቸው እርስ በርስ እንደሚጋጩ ያሳያል ማለት ነው። Consistent እንዳልሆኑ ነው እንግዲህ የሚያሳየው ማለት ነው።
እዛስ ምክር ቤት ላይስ እንደው የእርስዎ በዚህ ሚዲያ ላይ መግለጽ የሚቻል ከሆነ ነው፣ እሳቸው ቀርበው በእናንተም ይሁን በሌሎች ሀገራዊ ጉዳይ ትልልቅ ሀሳቦች ነው የሚነሳው። ያው እሳቸው ሲመጡም እንግዲህ ያው ተወደደም ተጠላ አሁን ላይ የሀገሪቱ መሪ ናቸው። እንግዲህ እሳቸው እዛው ሲቀርቡ እናንተም የህዝብ ተወካዮች እንደመሆናችሁ መጠን የህዝብስ ጥያቄ ምን አልተመለሰ ብላችሁ ወይም ምንስ ሊሉ ብላችሁ ትጠብቃላችሁ። በዛው ልክ ደግሞ ሰፊውም ህዝብም እንጠብቃለን ከሳቸው እና በሚጠበቀው ልክ እንደው የኔም እንትን ግምት የኔም እይታዬ ነው፣ እንዲሁም የብዙዎችም አስተያየት ነው የምሰጠ፣ ከሚጠበቀው ልክ ከእሳቸው ምላሽ እየተገኘ አይደለም። ብዙ ጊዜ ጊዜያቸውን የሚፈጁት በመምከር ነገር ዓለሙን በቃ ምንም እንዳልተፈጠረና ስለ የትኛዋ ኢትዮጵያ እንደሚያወሩ ሁሉ ግራ እስኪገባን ድረስ ሌላ ነገር ሰፊ ጊዜያቸውን ይወስዳሉ። ከዛ በኋላ ይሄ መሰረታዊ የሆኑና የሚነሱ ሀሳቦች ላይ ደግሞ ነካክተውት በአንድም ይሁን በሌላ መንገድ በተለይ እሳቸውን ከዛ ነገር አጽድተው ሌላውን ለመኮነን ወይ ሌላውን ለመወንጀል ወይ ሌላውን ለመውቀስ እንደተለመደው ደግሞ ያው ለማረቅ በሚል ሀሳብ ባለው መልኩ የሚገልጹት ነገር አለና ይሄ ነገር እርሶስ እንዴት አዩት?
በጣም እኔም በጣም ከሚያሳዝኑኝ ነገሮች ውስጥ አንዱ ይሄ ነው። ማለት ችግሩ የትኛው ነው? ችግሩ ላይ ነው discuss ማድረግ የሚያስፈልገው አይደለ? ችግር ያልሆነበት ነገር ላይ discuss ማድረግ፣ ለምሳሌ ልክ እንደ ሌላ እንደ አውሮፓ ወር እንደ ቅንጡ ሀገር ፓርክ ላይ ማተኮር፣ የጓሮ ልማት ላይ ማተኮር፣ እነዚህ አይጠቅሙም ማለት አይደለም፣ ግን priority መሰጠት ያለበት የትኛው ነው? በአሁኑ ሰዓት ትልቁ priority ምንድን ነው? የሰው ልጅ በሰላም ወጥቶ መግባት አልቻለም ነው አይደለ? አንደኛው። ሌላው ኢኮኖሚ ነው። ህዝቡ እጅግ በጣም ከብዶታል። ከእጅ ወደ አፍ ኑሮ እየገፋ ነው። እጅግ በጣም ከብዶታል። እዚህ ላይ ማተኮር ሲገባ ሌሎች ከዋና ጥያቄ ጋር ተያያዥነት የሌላቸው ጉዳዮች ላይ በማተኮር ምላሾች ይሰጣሉ። ይሄ ስህተት ነው፣ አያዋጣም። መሆን ያለበት ከዚህ በፊት ጠቅላይ ሚኒስቴሩ ሲያደርጉ እንደነበረው በሀቀኝነት point ኡ ላይ፣ ለምሳሌ በጦርነቱ ወቅት በጣም ብዙ ተቃዋሚም ሁሉም ደግፈናቸው ነበረ። ለምንድን ነው የደገፈናቸው? ችግሩ ላይ አተኩረው የሚናገሩት ነገርም ችግሩ ላይ ያተኮረ ነው። የሚሰሩት ስራም ከሚናገሩት ነገር ጋር align የሚፈጥር ነው አይደለ? ጥሩ አብሮ የሚሄድ ነገር ነው። እንደገቡ ስልጣን እንደያዙ የሚያደርጓቸው ንግግሮችና የሰሯቸው ስራዎች አንድ ላይ የሚሄዱ ነገሮች ስለሆኑ ነው። ስለዚህ ያንን ነው መቀጠል ያለባቸው ነው የምለው። የጠቅላይ ሚኒስቴሩ ችግሩ ላይ ያተኮረ ንግግር፣ ችግሩ ላይ ያተኮረ ስራ ነው መሰራት ያለበት እንጂ ሌሎች የቅንጦት ስራዎች መሰራት የለባቸውም። ይደርሳሉ። ሌሎች ነገሮች ግቢን ማስዋብ፣ ፓርክን ማስዋብ ጥሩ ናቸው፣ ግን ጊዜው አሁን አይደለም። የሰው ልጅ በሰላም ወጥቶ የሚገባበትን፣ የንጹሐን ጭፍጨፋ የሚቆምበትን ስርዓት መዘርጋት ላይ እንዲያተኩሩ እኛም እናግዛቸዋለን ነው። ከዚህ በፊት ስናገር የነበረው እኛ የህዝባችን እንዲድን ነው እንጂ የሆነ የፖለቲካ ሱስ ኖሮብን አይደለም። ሁላችንም የገባ ነው። ሁሉም የፖለቲካ ፓርቲ አባላትም ህብረተሰቡ በሰላም ወጥቶ እንዲገባ፣ የሀገር ዳር ድንበር እንዲከበር ወደ ኋላ አይልም፣ ያግዛቸዋል እና እዛ ላይ ያተኩሩ ነው የምለው።
ጥሩ። አይ ምናልባት ወደ መጨረሻ አካባቢ በነበረው የፓርላማ ቆይታ ብዙዎችን ያሳዘነ ነገር እንደ አጭር አስተያየት እሱ ላይ ይሰጡኝና ወደ ሌላ እሄዳለሁ። ይሄ ከማንነት መሰረት ካደረገው ይሄ ከአማራው ጭፍጨፋ ጋር በተያያዘ ለተነሳላቸው ሀሳብ እንግዲህ እዚህ ቦታ ላይ ደግሜ የእሳቸውን ሀሳብ መግለጹ ጉዳዩ ከእሳቸው በባሰ ነገር እየሆነ ስለሚያደርግብኝ ባልገልጸውና ያው ችግኝ መትከላችን እንቀጥላለን ብለዋል ሰውየው። ከዛም ምክንያት ሲሰጡ ለዛ ነገር ያው ጥላም ጭምር ይሆናል የሚል ነገር ተናግሯል። ምን ተሰማዎት እርሶ ያንን ሲሉ በወቅቱ?
አዝኛለሁ። እንግዲህ በምን ያው ታውቃለህ ምን ያህል ያው በ social media ውም በተለያየ ሚዲያውም ያው በተደጋጋሚ discuss የተደረገበት ጉዳይ ስለሆነ ይታወቃል። ይህ ከአንድ መሪ አይጠበቅም። አነጋገራቸው ወይ ምናልባት በምን አስበውት እንደሆነም አላቅም። ነገር ግን ይሄ እንደ ስላቅ ነው የተቆጠረባቸው። በሚሞተው ንጹሐን ሕዝብ ላይ የሚደረግ ስላቅ ተደርጎ ነው የተወሰደባቸው። ይህ አነጋገር ትክክል አይደለም። ምክንያቱም ችግኝ መትከል ጥሩ ነው እኮ ብለናል እኮ፣ ይሄንን አንቃወምም እኮ። የዓለም የአየር ለውጥን ለመቆጣጠር ያው ችግኝ ጠቃሚ እንደሆነ የታወቀ ነው። ነገር ግን ከዚህ ሁሉ እንቁ የሆነው በፈጣሪ አምሳል የተፈጠረው ሰው ነው። ሰው ላይ ነው ማተኮር ያለባቸው። የሰው ጉዳት እጅጉ ሊሰማቸው ይገባል። ሊሰማቸው ይችላል። እንግዲህ የፖለቲካ አመለካከታቸው ሊሆን ይችላል ወይ ስለ ጭፍጨፋው ችግሩ ላይ ከምናተኩር ይልቅ positive ላይ እናተኩር ብለው ይሆን አላቅም። ነገር ግን ትክክል አይደለም ብዬ ነው የማስበው። ጭፍጨፋው ላይ እንደማተኮር ችግኙ ላይ አተኩሮ ያን አይነት ንግግር መናገር አልደግፈውም።
ጥሩ፣ እሺ። ሌላው ደግሞ ምንድን ነው፣ እናንተስ ብትሆኑ የተወካዮች ምክር ቤት አባላት ወደ ወከሉት ወደ መረጡት አካባቢ ተኪዶ ያን ማህበረሰብ የመስማት፣ የማዳመጥ፣ የማወያየት እንዴት ነው እንደዚህ አይነቱ ልምድ?
በጣም ጥሩ ነው። በምክር ቤቱ አሰራር መሰረት በአመት ሁለት ጊዜ የህዝብ ተወካዮች ምክር ቤት አባላት ወደ መረጣቸው ህዝብ ሂደው ያወያያሉ። እኛም በዚህ አመት የስድስተኛው ዙር ተመራጮች በየካቲት ወር ሂደን አወያይተን ነበር የመረጠንን ህዝብ። እኔ ለምሳሌ ጅጋ ከተማ ላይ አወያይቻለሁ። ማክሰኝን ከተማ የምትባል ትንሽ ከተማ አለች። እዛም ሂጄ ህዝቡን አወያይቻለሁ። ያላቸውን ችግርም ሰብስቤያለሁ። እነዛን ችግሮች ደግሞ ከፋፍዬ በቀበሌ ደረጃ የሚፈቱትን እዛው የቀበሌ አመራሮችን ጠርቼ እንዲፈቱት፣ እንዲመልሱላቸውና እንዲፈታ ትእዛዝ ሰጥቻለሁ። Normally መልስ ያለውን እንዲመልሱ አድርጌያለሁ። ሌላውን ደግሞ ወደ ዞን የሚሄደውን ወደ ዞን፣ ወደ ወረዳ፣ ወደ ዞን፣ በዞን ደረጃ የሚፈታውን በክልል ደረጃ የሚፈታውን በፌዴራል አድርገን ከፋፍዬ ጥያቄዎችን እንደዛ ልክ ያለው ሌሎች የምክር ቤት አባላትም ተመሳሳይ ነገር እንዳደረጉ ነው ማምነው። ያንን አድርገናል። አሁን ደግሞ በቅርቡ ምን ተደርጓል? ለነዛ ምላሾች በፌዴራል ደረጃ ሚኒስቴሮች መጥተው መልስ ለመስጠት ሞክረዋል። እርግጥ ነው ሁሉም ጥያቄዎች አልተመለሱልንም። ነገር ግን ሞክረዋል። አዲስ አሰራር ለመምጣት ተሞክረዋል። እዚህ ላይ አንድ ደግሞ የማደንቀው ነገር ይሄ ነው። ከዚህ በፊት ሚኒስቴሮች መጥተው ምላሽ እንደማይሰጡ ነው የማውቀው የሰማሁት። የመንግስት ተጠሪዎች ብቻ ነበሩ የሚያብራሩት። አሁን ግን ራሳቸው ሚኒስቴሮች የውሃ ሚኒስቴር፣ የውሃና ፍሳሽ፣ የመንገድ ባለስልጣን፣ የቴሌ የተለያዩ ባለስልጣናት መጥተው ለምክር ቤት አባላቱ ከምክር ቤቱ አባላት ለተነሱ ጥያቄዎች መልስ መጥተዋል። ከዛ ከቀበሌ የሰበሰብናቸውን ጥያቄዎች ማለት ነው። አሁንም በቅርቡ ወደ መረጠን ህዝብ እንሄዳለን። ምንድነው ይዘን የምንሄደው? በፌዴራል የተመለሱትን ይዘን እንሄዳለን። በክልል ደረጃ ደግሞ የሚመለሱ ጥያቄዎችን እየጠበቅን ነው። ገና አልተመለሱልንም። በክልል የሚመለሱትን እንወስዳለን። ዞኑንም እንጠይቃለን። ይኸው በባለፈው ያነሳችኋቸው ጥያቄዎች መልሶች እነዚህ ናቸው ብለን እናስረዳለን ማለት ነው።
በዚህ ግን እንቅስቃሴያችሁና ይኸው ፓርላማ ላይ በምታደርጓቸው ጉልህ የሆነ ተሳትፎ እንደው በመንግስት በኩልም ይሁን በግላጭ ላይሆን ይችል ይሆናል፣ በአንድም ይሁን በሌላ መንገድ የሚደርስባችሁ ተጽዕኖ አለ?
አይ፣ ለጊዜው የለም። ለጊዜው አሁን እስካሁን ድረስ በማውቀው ደረጃ የደረሰብን ነገር የለም። በዚህ በኩል እንኳን እግዚአብሔር ይመስገን።
ጥሩ ነው። ግን እስኪ የህዝብ ተወካዮች ምክር ቤት እንቅስቃሴያችሁ እንዳለ ሆኖ ወደፊትም እንግዲህ እንዲህ ጥሪ ይሄን አክብረው ይመጡና ሀሳቦችን አንስተን እንዲሁ ለተመልካቾቻችን እናጋራለን። እንደው አንድ ነገር እስኪ በዚህ አጋጣሚ እንዲገልጹና እንድንወያይበት የምፈልገው ሀሳብ ምንድን ነው? የአማራ ህዝብ መሰረታዊ ጥያቄዎችና አሁናዊ የኢትዮጵያ ፖለቲካን እስኪ አገናኝቶ ይግለጹልኝ። ምንድን ነው የአማራው ህዝብ መሰረታዊ የፖለቲካው ጥያቄ?
ያው አንድ ነው። በሰላም ወጥቼ ልግባ ነው የአማራ ህዝብ መሰረታዊ ጥያቄው። በማንነቴ መጠቃት የለብኝም ነው። ያው ዳር ድንበሩም ከዚህ ጋር ነው የሚገናኘው። አንዱ መሰረታዊ ጥያቄ አሁን የአማራ ግዛት ኢተነጣጣይነት የምትባል አገላለጽ አለች። እዚህ ራያ አካባቢ ያለው ችግር፣ ወልቃይት አካባቢ ሰዎች በማንነታቸው ከረጅም ጊዜ ጀምሮ ሲጠቁ የነበረው ነገር አለ። በቋንቋቸው መጠቀም፣ በቋንቋቸው መማር፣ በቋንቋቸው መዳኘት፣ እነዚህን መብቶች አላገኙም ነበረ። ያንን ለማግኘት ነበር ጥረቱ። እስካሁን ድረስ ግን ያው እንደምታውቀው አልተገኘም። ሰዎች በማንነታቸው ምክንያት አሁንም የተጨፈጨፉ ነው። በቋንቋቸው የመጠቀም፣ የመማር፣ የመዳኘት፣ የተለያዩ አገልግሎቶችን የማግኘት ዲሞክራሲያዊ መብታቸውን እያገኙ አይደለም። ይህ ነው በቃ መሰረታዊ የአማራ ጥያቄ ብዬ የምገምተው።
ጥሩ። ይሄ ግን መሰረታዊውን ጥያቄው በተለያየ መንገድ ይዘቱ ምኑ እየሰፋ ይገለጻል። እርሶም እንዳሉት ሆኖ ማለት ነው። በተለይ ከራያ ከድንበርና ከአከላለል ጋር በተያያዘ የሚነሱ ሀሳቦችና ጥያቄዎች አሉ። ሌላው የአማራው ፖለቲካ ወይ የአማራው ጥያቄ እርግጥ ነው ከህገ መንግስቱ ጀምሮ የሚነሱ ሀሳቦች አሉ። መሰረታዊ የሆነው ነገር እዛ ጋ ነው ችግሩ፣ ከዛ ጀምሮ ነው መፈታት የሚል ነገርም አለ። ይሄኛውም ላይ ሀሳቦትን ያክላሉ።
በጣም
እንዲህ እንዳለ ሆኖ ደግሞ ጥያቄው የአንድ ወገን ብቻ ከማድረግ በተለይ በድንበር፣ በሃይማኖት፣ በአንዳንዱም ነገር በባህልም ጭምር የሚጋራው አካባቢ አለ። በተለይ ትግራይ። ከትግራይ ጋር በተያያዘ በተለይ የአማራ ሊቃንና የአማራ ፖለቲከኞች በአደባባይ ላይ የሚያደርጓቸው ንግግሮች ጥሩ ባህልን ተጋሪ፣ ሃይማኖትን ተጋሪ እንደ አንድ ሀገር ዜጋ አካባቢም ከማየት ይልቅ የመኮንንና ጠላትን እዛ ጋና እዚህ ጋ አድርጎ የማስቀመጥ አይነት እንቅስቃሴ አለ። ይህ ደግሞ ለወደፊቱ እንደ ሀገርም እንደ ጥሩም ጎረቤት የምንበለው አብሮም እንደኖረ ባህልም ሃይማኖትም እንደሚጋራ እንደ አንድ ሀገር ዜጋም እንደ አንድ ሀገር ባለቤትም የሚያኖርም ነገርም አይደለም የሚባል ነገር አለ።
ልክ ነው፣ ልክ ነው። በጣም ጥሩ ሀሳብ ነው ያነሳው። በነገራችን ላይ ይሄ ከህገ መንግስቱ ጋር የተገናኘው ለጠቅላይ ሚኒስቴሩ ለመጠየቅ ካስገባቸው ጥያቄዎች ውስጥ አንዱ ይሄ ነው። ይቺ ነበረች። እንደውም ለመጠየቅ ተመዝግቤ እድሉንም እንደማገኝ ተስፋ ሲደረግ በኋላ ነው አይ በቃ አንተ አትጠይቅም፣ ከእናንተ አንድ ሰው እድሉ ተሰጥቶታል አትጠይቅም ተብዬ የቀረችዋ ህገ መንግስት ማሻሻል ናት። በጣም ወሳኝ እንዳልከው በብዙ ምሁራን የሚጠቀሰው ነገር ይሄ ነው። አከላለሉ ብሔር ተኮር የሆነ ፌዴራሊዝምን የሚከተል ስለሆነ ህገ መንግስቱ አንዱን ህዝብ ነባር ሌላውን ህዝብ ደግሞ ሰፋሪ አድርጎ የሚመለከት ነው። የተለያዩ የፌዴራሉ ህገ መንግስትም ሆነ የክልል ህገ መንግስት ይህን ተመርኩዘው የሚወጡት እንደዛ ናቸው። አንድ ህዝብ ነባር ይሆናል፣ ሌላው ሰፋሪ ይሆናል። በዚህ ምክንያት የሚፈጠር ነገር ነው። ይህንን ህገ መንግስቱ ብናሻሽል፣ ብሔር ተኮር የሆነውን አከላለል ብናቆም ይህ ችግር እንደሚፈታ ይነሳል። አዎ ትክክል ነው። ይሄ ነው። ሌላው ደግሞ ትክክል ነው። ፖለቲከኞች በተለያየ ጊዜ የሚናገሩ ንግግሮች ህዝብን ከህዝብ የሚያጋጭ፣ አብሮ ለረጅም ጊዜ ለመኖር የሚያደርገውን ጥረት ተጽዕኖ የሚያሳድሩ፣ ከዚህ በፊት የሚያሳለፉትን መስተጋብር፣ መተሳሰር፣ በሃይማኖት በባህል ያሉትን መተሳሰር የሚጎዳ ነው ብለሃል። ልክ ነህ። በፍጹም መሆን የለበትም። ግን ይሄ ምንድን ነው? ከአንድ አካባቢ ያሉ ፖለቲከኞች ብቻ እንደዚህ የዋህ በመሆን ወይም ሀቀኛ በመሆን ችግሩ አይፈታም። በሁሉም ፖለቲከኞች ላይ ነው ይሄ መፈታት ያለበት። ይህ ችግር የመጣው ይታወቃል። የትግራይ ብሔርተኞች መጀመሪያ ያመጡት ነገር ነው። ያው ከወያኔ ጋር የተገናኘ፣ ከዛ ቀጥሎ የኦሮሞ ብሔርተኞች ከኦነግ ጋር የተገናኙ ነገር ነው። የአማራ ብሔርተኝነት እንደምታውቀው በቅርቡ የመጣ ነገር በጣም ልጅ የሆነ ሀሳብ ነው። ስለዚህ እነዛ ለረጅም ጊዜ የብሔር ጥላቻ ሲያራምዱ በተለያየ ሚዲያ ለረጅም ጊዜ ቆይተው አማራው ግን ይህንን በሚቃወምበት ጊዜ የአማራ ፖለቲከኞች አይ የአማራ ፖለቲከኞች ችግር እየፈጠሩ ነው የሚለውን አልቀበለውም። ይህን ነገር በፍጹም አልቀበለውም። ለረጅም ጊዜ ሲመጣ የነበረውን ጫና ለመቋቋም በሚደረግ ጥረት የሚናገራቸው ቃላቶች ናቸው። ቃላቶችም እኔ ያን ያክል ጎጂ ናቸው ብዬ አላስብም። ነገር ግን አሁን የሚያዋጣን ነገር ግን ሁሉም ፖለቲከኞች፣ የአማራ ፖለቲከኞች፣ የኦሮሞ ፖለቲከኞች፣ የትግራይ ፖለቲከኞች እንዲሁም ሌሎች ፖለቲከኞች በሙሉ ህብረተሰቡ እርስ በርሱ የተጋባ፣ ለረጅም ጊዜ የተዋለደ፣ ብዙ በታሪክ በባህል በሃይማኖት የተሳሰረ ህዝብ ስለሆነ አብሮ የሚያኖረውን ነው እንጂ የሚለያየው ነገር ላይ ማተኮር የለባቸውም። ንግግራቸውም በዛ መሰረት ቢለን እንስማማለን። ነገር ግን እንዳልኩህ የአንድ ክልል ፖለቲከኞች ብቻ ሳይሆን ሁሉም ፖለቲከኞች በጋራ ሲሰሩ በጋራ አቋም ሲወስዱ ነው ችግሩ የሚቀረፈው ብዬ ማምነው።
እዚህ ጋር በተያያዘ እንደው በአማራ ስም የተደራጁ የፖለቲካ ፓርቲዎችና ፖለቲከኞች ለአማራው ለዚህ እንግዲህ ያው ምን ጥያቄው ላልተመለሰለት ህዝብ ምን ያተረፉለት ነገር አለ በእርሶ ግምገማ?
እስካሁን ሙከራ ብቻ ነው ያለው ነው ሙከራ ነው። የተለያየ ጊዜ መስዋዕትነት የከፈሉ አሉ፣ እንዲነቃ አድርገውታል። ለማደራጀትም ተሞክሯል። ነገር ግን ችግሩ ግን አልተቀረፈም። አሁንም አልተቀረፈም። በእርግጥ ችግሩ በጣም ከባድ ስለሆነ ነው። የኛ ጠላቶች የአማራ ጠላቶች ለረጅም ጊዜ ሲሰሩበት የነበረው ጉዳይ ስለሆነ ነው። ለአመታት ያው ከጣሊያን ጊዜ ጀምሮ የነበረ ነገር እንደሆነ ታውቃለህ። አማራውን ለማጥቃት እና የእሱንም የወረሱ ብሔርተኞች ያመጡት ነገር ስለሆነ ከባድ ነው።
እና ምንም እስካሁን ድረስ ፍሬ አላፈራም። የአማራ ፖለቲከኞች ትግል ፍሬ አላፈራም። ነገር ግን የቻሉትን ያክል ጥረት የሚያደርጉ አካላት አሉ። በዛው ልክ ደግሞ የአማራ ብሔርተኝነትን የሚያፈርሱ አካላትም አሉ ነው። እነ ፕሮፌሰር አስራት ጊዜ ጀምሮ የተከፈለውን መስዋዕትነት ታውቀዋለህ። በጣም ከፍተኛ ጥረት አድርገዋል። ነገር ግን ራሱ አማራው ፕሮፌሰር አስራትን በጣም በእጅጉ ይቃወማቸው ስለነበረ ለረጅም ጊዜ ተቀዛቅዞ ነበር የአማራ ብሔርተኝነት። እንደገና የተነሳው የአማራ ብሔራዊ ንቅናቄ ሲነሳ ነው የእሳቸውን ፈለግ ተከትሎ መልሶ የተነሳው። አሁንም ግን ራሱ የአማራ ብሔርተኞችን ለህዝቡ መዳን የሚታገሉትን ራሱ አማራው እየተቃወማቸው ጠልፎ እየጣላቸው ነው። እርስ በርስ በመንደር እየተቧደነ እርስ በርሱ እየተቧከሰ ለህዝቡ ግን ለመዳን ሲደርስለት አይታይም የአማራው ፖለቲከኛ or ልሂቃን። ይህ በእውነቱ በጣም መወገዝ ያለበት ነገር ነው።
እውነት ነው። ያው ፕሮፌሰር አስራት ያው ስላነሱት ነው እርሱ እሳቸውም እኮ ያው ያሉት ነገርም አለ፣ ለአማራ ጠላቱ ሆዳም አማራም ነው ሲሉ፣ ይሄን ሲሉ ያው ከሆድ ጋር የሚገኝ ከምግቡ ጋር አይደለም፣ ለሆዱ ብሎ ለዕለት ጉርሱ ብሎ የአማራውን ጥያቄ ብዙ ማለት እንችላለን። ከዚህ ጋር በተያያዘ ግን ምንድን ነው በአማራው ስም ያልተደራጀ ድርጅት፣ ያልተቋቋመ ማህበር፣ ያልተቋቋመ ተቋማት እልፍ አላፍ ቁጥሩ ብዙ ነው። ትላንትም ቀደምም አሁንም ጭምር ማለት ነው። እንዲሁም የፖለቲካ ድርጅቶች፣ በተለይ የፖለቲካ ድርጅቶች ያው አብን የቅርብ ጊዜ ግኝትም ቢሆንም ማለት ነው። ግን ይህ ለምንለው ማህበረሰብ ጠብ የሚልም አንዳችም ነገር ሲደረግለት አልታየም። ይልቁንም በዚህ በስሙ የሚቋቋሙ ድርጅትና ተቋማቶች የሆነ ነገር በገንዘብ ብቻ መጨረሻውም የማያምር ለዛ ማህበረሰብም ስምም ክብሩም የማይመጥን ነገር ሲሆን ነው የምናየው። በመጨረሻም ደረጃ እየሆነም ያለው አሁንም እየሆነ ያለው ነገር ይሄ ነው። እንደ ድርጅት አስተባብሮ ወይ እንደ ማህበረሰብ የደረሰበትን ነገር ፈቀቅ አድርጎ እንደ አንድ ቆሞ የአማራው ማህበረሰብ ከመጣበት ችግርና ወደፊት ሊመጣበት የሚችለውን ነገር በአግባቡ አሳይቶ ያን ሃይማኖተኛ፣ ያን ባህሉን ጠባቂ፣ ያ ስርዓት ያለውን ማህበረሰብን በአግባቡ የመምራት አደገኛ ችግሮች አሉ በእነዚህ እንቅስቃሴዎች። በዚህም ምክንያት ያ ማህበረሰብ እያየን ነው፣ እየተጨፈጨፈ ነው፣ እየተገደለ ነው፣ ብዙ ነገሩን እያጣ ነው ያለው። ማንን እንጠይቅ ግን አቶ አበባው በዚህ ጉዳይ ላይ?
አዎ ተጠያቂ ነን። አሁን እንደ ፓርቲ እኛ ፓርቲ መጠየቅ አለበት። እኔ የአማራ ብሔራዊ ንቅናቄ ነን። ደካማ ፓርቲ ነው። ደካማ ፓርቲ ሆኗል። አነሳሱ እጅግ በጣም ጠንካራ ፓርቲ ነበረ። የያዛቸው አጀንዳዎች እጅግ በጣም ይመስጣሉ። ስራውም እጅግ ጠንካራ ነው። በጣም በአጭር ጊዜ ብዙ አባላትን አፍርቷል። ብዙ ጠንካራ አባላት አሁንም አሉት። በዚህ በኩል ጠንካራ ነው። ነገር ግን አሁን ግን ተዳክሟል። በጣም ተዳክሟል ነው ምለው። ነገር ግን ተዳክሞ ይቀራል አይደለም፣ መልሶ መነሳት ይችላል። አሁንም አቅም አለው ነው። አቅም እንዴት ነው የሚኖሩት? ጥቂት ሰርጎ ገቦች አሉ ፓርቲ ውስጥ፣ ጥቂት የመንግስትን አጀንዳ ይዘው የህዝቡን ጥያቄ ለማኮላሸት የሚጥሩ አሉ። እነዛን በመታገል ማስወገድ ከተቻለ፣ ከፓርቲው ማስወጣት ከተቻለ እነዚህን አካላት እንደገና ጠንክሮ የመነሳት አሁን እንዳልከው በጠንካራው ህዝብ፣ በባህል፣ በሃይማኖት፣ በስልጣኔ ቀደምት የሆነውን ህዝብ እሱን የሚመስል ድርጅት መፍጠር ይቻላል። ነገር ግን በጣም ጠንካራ ትግል ይፈልጋል። እየተደረገ ነው። በነገራችን ላይ አሁንም ከፍተኛ ትግል እየተደረገ ነው። ከጠቅላላ ጉባኤው በኋላ የመጣውን ነገር ታውቃለህ። የጠቅላላ ጉባኤ ጊዜ የተፈጠረውን ከዛ በኋላ ያለው ነገርም ይህንን ጠንካራ ድርጅት ለማየት ከመሞከር ነው። ልፍስፍስ ድርጅት ማየት ከማይፈልጉ አባላት ጋር የተገናኘ ስራ ነው እየተሰራ ያለው፣ እየተሰራ ነው። አሁን እንግዲህ ቀጣዩ የጠቅላላ ጉባኤም ይህንን ያጠረዋል ብዬ ገምታለሁ።
ጥሩ እንግዲህ እርሶም እያነሱት ነው። ወደዚህ ወደ ድርጅቱ እንምጣ። መቼም ያው በግልጽ በሕግ ተመዝግቦ እየተንቀሳቀሰ ያለና የህዝብ ውክልና አለኝ እስካለ ድረስ በአደባባይ ስለሱ አንስተን በአግባቡና በወጉ ብንነጋገር ክፋት ያለው መስሎ አይሰማኝም። የሰራው እንደ ድርጅት ጥሩ ነገርም ካለ ይበል እንላለን። የታዩ ችግሮች ካለ ደግሞ እንዲታረምም ለምን ብለንም እንጠይቃለን። እንግዲህ አጠቃላይ ምሁራኑን፣ የፖለቲካ ድርጅቶችን እና እንቅስቃሴዎችን በተለይ ከአማራው ጋር አያይዘን አነሳ ነው። አሁን specific አብን የምንለው አለ።
ልክ ነው።
እርሶም ያሉበት ድርጅት ማለት ነው።
አዎ አዎ።
አብንስ ቢሆን በትክክል ይሄንን ነገር በተለይ በጣም ጎልቶ የታየው ነገር ላይ የአብን እንቅስቃሴ ከዚህ ከጦርነቱ ጋር በተያያዘ የፓርቲው ከፍተኛ አመራሮች ያደርጓቸው የነበረው እንግዲህ የፓርቲው የራሱ አቋም ይሁን ወይ የዛ ላይ ያሉት የከፍተኛ አመራሮች እንቅስቃሴ በግልጽ ባይታወቅም ጎልቶ የታየባቸው እንቅስቃሴዎች አሉ። ከዛ ባለፈ ግን አብን እንደ አብን ቅድም ስንለው ለነበረው ነገር በእርግጥ እንደ ድርጅት መግለጫ የማውጣት የሚጠበቅ ነገር ነው። ከዛ ከፍ ባለ መልኩ ደግሞ ህጋዊና ሰላማዊ የሆኑ እንቅስቃሴዎችን በማድረግ፣ በማደራጀት፣ በመምራት ቅድም ስሎት የነበረው ነገር ማለት ነው። እሱን በማድረግና በተቋቋመለት ማህበረሰብ ስም እንደለገባውን ቃል ኪዳን በአግባቡ መፈጸሙ ላይስ እንዴት ነው?
አዎ፣ ይህን እኮ ነው ያልኩት። ቅድምም ለማንሳት ሞክሬ ነበር። አዎ፣ በአማራው ወርድና ቁመት ልክ አልሆነም ድርጅቱ ነው። አዎ፣ በዛ ጠንካራ ህዝብ ልክ እየተንቀሳቀስን አይደለም። ለዛ ነው ሪፎርም በነገራችን ላይ እየተጠየቀ ነው። ያው ታውቀዋለህ አንተም ሪፎርም በባለፈው ጠቅላላ ጉባኤም የተነሳው አሁንም እየጠየቅን ያለ ነው። ለዛ ነው ያ ህዝባችን ሲጨፈጨፍ በተደጋጋሚ ያው ለውጥ መጣ ከተባለው ጊዜ ጀምሮ በተለይ በጣም በብዛት በሺዎች የሚቆጠር ህዝብ በማንነቱ ሲጨፈጨፍ ይህ አብን አለውልህ ሊለው ይገባ ነበር። ይህ ድርጅት አማራ ብሔራዊ ንቅናቄ እና እንዳልከው የተለያዩ የ civil disobedience አይነቶች አሉ። የማታገያ ስልቶች በሰላማዊ ትግል መሰረት ሁሉ ማታገል ይቻል ነበር። ይህ ዓለም አቀፍ ህግ ህገ መንግስታችንን በሚፈቅደው መሰረት መታገል ይቻል ነበረ። ነገር ግን ያን አላደረገም። መግለጫዎች በተወሰነ ደረጃ ይወጡ ነበረ። ግን እንደ ሰላማዊ ሰልፍ እንኳን ራሱ በትክክል ጠርቶ እንኳን ያታገለበት ጊዜ የለም። ሌሎቹንም የማታገያ ስልቶች ተጠቅሞ መንግስትን፣ በነገራችን ላይ እንደዚህ አይነት እንቅስቃሴ መንግስትን ነው የሚያጠነክረው። አንተ ሌላው ተፎካካሪ ፓርቲ የሚተኛ ከሆነ መንግስትም ይተኛል፣ ደካማ ይሆናል። ነገር ግን ተፎካካሪ ፓርቲዎች ጠንካራ ከሆኑ፣ የሚሞግቱ ከሆኑ መንግስትንም እናጠነክረዋለን። ስለዚህ ይሄ ነው በጣም በጣም መሻሻል አለበት። አብን ተዳክሟል እና መሻሻል አለበት። የህዝቡን ጥያቄ ለመመለስም ጠንካራ ሰላማዊ ትግል አላደረገም እስካሁን ባለው ብዬ ነው ማምነው። እንዳነሳሱ አይደለም፣ ሲነሳ ጥሩ ነበረ። ከዛ በኋላ ግን ተዳክሟል። አሁን ከቅርብ ጊዜ ወዲህ
መዳከሙ ደግሞ ምን እንዳለ ሆኖ ቅድም እርሶም እንዳሉት ያው ለውጥ ያስፈልጓል። ድርጅቱ ወደ ተሻለ ነገር መምጣት መቻል አለበት። ለተነሳለት ዓላማ ግቡን መምታት መቻል አለበት፣ በዛው መልኩ መቃኘት መቻል አለበት የሚል ከከፍተኛ አመራር ጀምሮ እስከ ታች ያሉ አባላቶች የሚያደርጉት እንቅስቃሴ አለ። ከዚህ ቀደም የተደረገ ጉባኤ አለ። ጉባኤውን አስመልክቶ ደግሞ በአባላቱም ጥያቄ በውስጥ ዲሞክራሲያዊ አሰራር ላይ በተፈጠሩ ነገሮች ወደ ጉዳዩ ወደ ምርጫ ቦርድ ሄዷል። ምርጫ ቦርድም ያው እንግዲህ ለመጨረሻ ጊዜ ጉባኤውን በአግባቡ አካሂዶ የጉባኤ ውሳኔም ተፈጻሚ እንደሚሆን ሁላችንም እየጠበቅን ነው ያለ ነው። ያው ጉባኤው ይዞ የሚመጣውን ውጤት የምንጠብቀው ነገር እንዳለ ሆኖ አደለ በስሙ ለተደራጀለት ሕዝብ ይቅርና ድርጅቱ በራሱ እንደ ድርጅት ለመቆም ታከተው፣ ተቧድኖ በዚህና በዚህ ሲለው በጎጥ ሲለው በጥቅም ሲለው በተለያየ ነገር ውስጥ ሆኖ አደገኛ ቅርቃር ውስጥ ገብቷል ድርጅቱ። የድርጅቱም አመራሮችም ወደ መጀመሪያ አካባቢ ሲመጡ ለሕዝብ ያሳዩት የነበረውን ቃል ኪዳን፣ ንግግሮችን፣ ምላሾችን ምናምን ወደ ጎን በመተው እንዳውም አሁን እንደ አንድ መንግስት ባለስልጣን ተፈሪ እነዚህ ሰዎች ምን ሊሆን እስከመባል ድረስ የሚጠበቁ ሆነዋል። እና ድርጅቱ ግን የለም።
አዎ ልክ ነው፣ ልክ ነው። ይህን ነው እኛም እየሞገትን ያለ ነው። ይሄን ነው ሪፎርም በጣም ያስፈልጋል። ህዝቡንም የህዝቡን ችግሮችም ለመመለስ የግድ ጠንካራ እንቅስቃሴ ማድረግ ያስፈልጋል። አመራሮች ግን በዛው ልክ እየተንቀሳቀሱ አይደለም። አዎ ይባላል። በጥቅም የተደለሉ አመራሮች አሉ ነው እየተባለ ያለው። እንዲሁም የተለያዩ አመራሮች፣ የአብን አመራሮች የመንግስትን ስልጣን ተጋርተዋል። የመንግስትን ስልጣን ሲጋሩ ግን ፓርቲውን አስፈቅደው አይደለም። በዚህ በኩል ማድነቅ ካለብኝ የማደንቀው የኢዜማን ፓርቲ አደንቃለሁ። ስልጣን ሲሰጣቸው ህዝባቸውን ሰብስበው የፓርቲ አባላቶቻቸውን ሰብስበው እንግባ ወይስ አንግባ፣ ከመንግስት ጋር እንስራ ወይስ አንስራ የሚል ድርድር ሁሉ አድርገው ነው አብረው ለመስራት የሞከሩት። የኛ አመራሮች ግን ይህን አላደረጉም። አንዱ የሚወቀሱበት ነገር ይሄ ነው። ሌላው እንዳልከው ነው። ይሄ ነገር ስልጣን ሲያዝ ደግሞ ያሉት ጥቅማ ጥቅሞች ይታወቃሉ። የተሻለ ጥቅም ያገኛሉ። ያንን ነገር አግኝተው በዛ ምክንያት ጠንካራ ትግል እያደረጉ አይደለም፣ ደካማ ሆነዋል ነው የሚባለው። እውነትም እንደዛ ነው የሚመስለው አሁን ያለው ነገር። ምክንያቱም ምንም መሬት ላይ ጠብ የሚል እንቅስቃሴ፣ የሰላማዊ ትግል እንቅስቃሴ እየታየ አይደለም። ይሄ ግን መሆን የለበትም።
መጀመሪያ ጥቅም ከፈለግን እኮ እንደውም የተሻለው ጥቅም የሚገኘው ወደ መንግስት ገዢው ፓርቲ መቀላቀል ነበር አይደለ? የተቃዋሚ ፓርቲ አባላት ስንሆን የሚደርስብንን ዛቻ፣ ዘለፋ፣ እስር፣ መዋከብ ተቋቁመን የህዝባችንን ጥያቄ ለመመለስ ነው። ይህንንም በጥንካሬ ሳናወላውል ነው መቀጠል ያለብን። እንዲሁ በትንሽ ጥቅማ ጥቅም ተደልለን የህዝቡን ጥያቄ የምንረሳ ከሆነ እጅግ በጣም አደገኛ ነገር ነው። ህዝባችንንም የማይመጥን አሳፋሪ ነገር ነው ይሄ ብዬ ነው የማምነው። እና ሪፎርም የሚያስፈልገውም አዎ ለዚህ ነው፣ እንዳልከው ነው። መንግስት ባለስልጣናት የሆኑ አባላት አሉን፣ በጥቅም የተሻለ ጥቅም ያገኛሉ። ያ ነገር ችግር ፈጥሮባቸዋል። ጠንክረው ህዝቡን ለማታገል ነው ተብሎ የሚገመተው። ይህን እጋራለሁ። ለዛ ነው ሪፎርም ያስፈልጋል የምንለው። ለዛ ነው በጥቅም የማይደለሉ፣ ጠንካራ አቋም ያላቸው፣ ወጥ የሆነ አቋም የሚያሳዩ፣ የማይወላውሉ አመራሮች ወደፊት መምጣት አለባቸው። አቅምም ያላቸው አሉ። በነገራችን ላይ ብዙ የአባላት ችግር የለበትም አብን። ነገር ግን ወደፊት ወጥተው ስላልታዩ ነው እንጂ ብዙ ጠንካራ አባላት አሉ። እነዛ መምጣት አለባቸው ብለን ነው የምናምነው።
ጥሩ። ሌላው እንግዲህ ወደ ኋላ ልመልሶትና ይሄ አሁን ለምሳሌ በባለፉት 2 ዓመታት እንግዲህ ለማናችንም የሚያስደስት ነገር አይደለም በሀገራችን የተከሰተው የሰሜኑ ጦርነት ማለት ነው። እሱ ነገር ያው ብዙ ሰውን ወዶ የሚደረግ ነገር አይደለም። ይዞብን የመጣውም ጣጣ ብዙም ነው። በግራ በቀኝ ያው የሰው ሕይወት ነው ዋጋ የተከፈለበት። እሱ ነገር እንዳለ ሆኖ አሁን ላይ ደግሞ እየተባለ እየተሰማ ያለ ነገር አለ። ያው እርስዎም ባሉበት በሕዝብ ተወካዮች ምክር ቤትም ስለ ድርድሩን አስመልክቶም የተነሳም ሀሳብ አለ። ዶክተር አብይም የሰጡትን ምላሽም አለ። ተደራዳሪዎችንም አስመልክቶ ማለት ነው። እንግዲህ ከምክትል ጠቅላይ ሚኒስትር ከአቶ ደመቀ በላይ ስኬት አማራ እናምጣ በሚል ደረጃ ሁሉ ንግግር ሲያደርጉም አይተናቸዋል። እና እንዶ ስለዚህ ድርድር ያሉት የግል አስተያየቶት ነው ይሄ ነገር እንዶ እስኪ በዚህ አጋጣሚ ቢገልጹልኝ። አሁን ይካሄዳል ተብሎ የሚጠበቀው ውይይትን በለው ድርድርን በለው ይህ እስከ ጦርነቱ ጋር ያሉት አጠቃላይ እይታ እርሶ ምንድን ነው? ከዚህ በኋላ እንዴትስ ቢቋጭ ነው ጥሩ ነው ብለው የሚያስቡት እርሶ?
እሺ፣ አመሰግናለሁ። አዎ፣ እናንተም እንደምታውቀው ማንኛውም ጦርነቶች የሚደመደሙት ያው በድርድር ነው። ድርድር መጥፎ አይደለም። ድርድር በጣም መልካም ነገር ነው። ሰላማዊ ነገር ነው። ዲሞክራሲያዊ ነው። የሚደገፍ ነው። በዓለም አቀፍ ምሁራን ዘንድም የሚደገፍ ሀሳብ ነው። ነገር ግን ድርድሩ እንዴት መካሄድ አለበት የሚለው ነው ጥያቄው። እንዳልከው አሁን በአሁኑ ሰዓት እየተደራደሩ ያሉት ገዢው ፓርቲና የህወሓት ባለስልጣናት ናቸው፣ ህወሓት ነው። ነገር ግን ሌሎችም መካተት አለባቸው ብለን እናምናለን። ይህንንም ጠይቀን ነበረ። ተቃዋሚ ፓርቲ አባላት፣ የተለያዩ የሲቪክ ድርጅቶች፣ የተለያዩ ድርጅቶች የድርድሩ አካል መደረግ ነበረባቸው። ምክንያቱም እይታችን ይለያያል። ገዢው ፓርቲና ተቃዋሚ እንዲሁም ሌሎች የሲቪክ ድርጅቶች ተመሳሳይ የሆነ እይታ የለንም። ስለዚህ የተለያየ እይታ እንዲኖር፣ የተሻለ በድርድር ውጤታማ እንድንሆን በዚህ ድርድር መሳተፍ ነበረብን እኛም ሌሎችም ድርጅቶች ብለን እናምናለን። እና ስህተት ነው። አቶ ደመቀ መኮንን ያው አማራውን ወክለዋል የሚለው ያው ብልጽግናን ወክለዋል ነው። እንደ ድርጅት ነው ብልጽግናን ወክለው ነው የሄዱት። አማራውን እንዳጠቃላይ ግን አይወክሉም። በእኛ እይታ እሳቸው ብልጽግናን ነው ወይም ምናልባት ከሆነ የአማራ ብልጽግናን ነው የሚወክሉት እንጂ የአማራን ሕዝብ ብሎ ጨፍልቆ መናገር ያ ትክክል አይደለም። ምክንያቱም ሌሎች በርካታ በአማራ ስም የተደራጀን ድርጅቶችና ሌሎች ተቋማትን የሚንቅ ነው። ይሄ እንትን ነገር ትክክል አይደለም። ድርድሩ እንዴት ቢሆን ነው የህዝቡን የጋራ ተጠቃሚነት የሚያረጋግጥ አይነት ድርድር ቢሆን ጥሩ ነው። አማራ ቅድም እንዳልኩት ወልቃይት አካባቢ፣ ራያ አካባቢ ያለው ችግር ይታወቃል አይደለ? በቋንቋቸው መጠቀም አይችሉም። በቋንቋቸው አይማሩም ነበረ። በቋንቋቸው አይዳኙም። በቋንቋቸው የተለያዩ የቢሮ አገልግሎቶችን አያገኙም ነበረ። ያንን ማግኘት በማንነታቸው አይከበሩም ነበረ። አማራ ነኝ ሲሉ አይ አንተ ትግራዋይ ነህ ተብለው ነበረ። የተለያየ ቅጣት ሲደርስባቸው ቲሸርት እንኳን የአማራ ቲሸርት ሲለብሱ፣ የአብንን ቲሸርት ወሮ የዳሽንን ማሊያ፣ የተለያዩ ማሊያዎችን ሲለብሱ እንኳን የፋሲል ማሊያ የተለያየ እንግልት ሲደርስባቸው የነበሩ ዜጎቻችን ናቸው። እና ያንን ትግራዋያን የትግራይ ዜጎችን መጎዳት የለባቸውም፣ የአማራ ዜጎችም መጎዳት የለባቸውም። በማንነታቸው ተከብረው ሰርተው ከብረው የሚኖሩበት አይነት ድርድር ቢሆን ጥሩ ነው። ነገር win win solution መሆን አለበት ማለት ነው። የአንዱን ብሔር ወይም የአንዱን አካባቢ ብቻ አሸናፊ የሚያደርግ ድርድር ድርድር አይደለም። ለጊዜው ችግሩን ሊፈታ ቢችልም በዘላቂነት ግን ችግሩን አይፈታም። ስለዚህ የጋራ ተጠቃሚነት ላይ ያተኮረ ድርድር እና ዘለቄታ ያለው ድርድር ቢሆን ደስ ይለኛል በእኔ በግል አስተያየት።
ጥሩ። በዚህ አጋጣሚ እንደው ለትግራይ ተወላጆች የሚያስተላልፉት መልእክት ይኖራሉ እርስዎ?
አዎ፣ ያው ተጠቃሚ አይደሉም ነው አሁን ባለው ነገር። በነገራችን ላይ የተለያየ ሰላማዊ ሰልፍ ሊያደርጉ ሁሉ እንደሚሞክሩ፣ ደስተኛ እንዳልሆኑም በተለያየ ጊዜ የተለያየ ሚዲያም የሚገልጹ አሉ። ያው ፖለቲከኞች ከውጭ የሚናገሩትና ከስር ህዝቡ ያለው አንድ አይደለም። በነገራችን ላይ እኔ ትግራይ ክልል በደንብ አውቀዋለሁ። ለ3 ዓመት ያክል ትግራይ ሰርቻለሁ። አክሱም ዩኒቨርሲቲ ሰርቻለሁ። ህዝቡ በጣም ነው የማውቀው። በጣም እንግዳ ተቀባይ፣ በጣም ጨዋ፣ በጣም አክባሪ ነው። ሃይማኖተኛ ህዝብ ነው። ነገር ግን ፖለቲከኞች ግን በጣም ተጽዕኖ ከማሳደራቸው የተነሳ እይታውን የማንሸዋረር ስራ ለረዥም ጊዜ ሰርተዋል። ለአማራ ህዝብ፣ ለሌሎች ህዝብ ያለውን አመለካከት እንዲቀየር ያለመታከት ሰርተዋል። ያ ነው ችግር የፈጠረው እንጂ ቢሰራ፣ በትክክል ቢሰራ የህዝቡን ልብ መመለስ ቀላል አይደለም። ችግሩ እየፈጠሩ ያሉት ፖለቲከኞች ናቸው። ስለዚህ ፖለቲከኞችን የትግራይ ህዝብ በቃችሁ ሊላቸው ይገባል። ከወንድማቸው ከእህታቸው የአማራ ህዝብ ጋር እንዲሁም ከተቀረው የኢትዮጵያ ህዝብ ጋር በጋራ መቀጠሉ ነው የሚያዋጣቸው። እኛ የትግራይን ህዝብ በፍጹም አንጠላም፣ ማናችንም አንጠላም። በጣም ወዳጆቻችን ናቸው። ያው ከኛ ሰዎች ጋርም ተጋብተው ተዋልደው የኖሩ፣ በሃይማኖትም የተሳሰሩ፣ በባህል ታሪክ የተሳሰሩ ናቸው። ስለዚህ አብረው ይቀጥሉ። የሚለያያቸውን ፖለቲከኞች ላይ ተጽዕኖ ይፍጠሩና ለውጥ ይምጣ። በእነሱ በነጎዱበት አይንጎዱ፣ ከነሱ ጋር አብረው አይንቀሳቀሱ። የነሱን ፕሮፓጋንዳ ተቋቁሞ እርቅ ላይ ሰላም ላይ ማተኮር አለባቸው ብዬ ነው መመክራቸው።
ጥሩ፣ እጅግ አድርጌ አመሰግናለሁ። ለዛሬ እንግዲህ እነዚህ በዋነኝነት ያነሳናቸው ሀሳቦች እነኚህ ናቸው። በዚህ ባነሳናቸው ሀሳቦች ላይ ለተመልካቾቼ ያው በጥሩ ሁኔታ አብራርቶልኛል። እንግዲህ ወደፊት ደግሞ ያው ጊዜ በጣም አስቸጋሪ ነው የሚሆነው። ምናልባት ይህን ክረምትም ወደ መረጡት አካባቢ ይሄዳሉ። ከዛም በኋላ የዕለትም ስራም አለበት፣ ብዙ አስቸጋሪ ነገሮች አሉ። እነሱም ነገሮች እንዳሉ ሆኖ እንዲህ ጥሪዬን ሳቀርብሎት መጥተው ለተመልካቾቼ በምናነሳው ሀሳብ ላይ ሀሳቡን እንደሚያጋሩ ተስፋ አድርጋለሁ።
እሺ፣ አመሰግናለሁ።
እንደው ምናልባት የሚያስተላልፉት መልእክት አለ?
ጠንክሩ፣ በርቱ ነው የምለው። እንደዚህ ሀቀኛ ሚዲያዎች ይፈለጋሉ። ብዙ ሚዲያዎች የተወሰነ group ለማስደሰት or መንግስትን ለማስደሰት የመስራት ነገር አለ። ንግግሮችንም ቆርጠው የማስቀረት፣ እናንተ ግን እንደዛ ቆርጣችሁ ታስቀራላችሁ ያልከም።
በፍጹም።
ለምሳሌ በቅርቡ ከኤቢሲ ጋር ያደረግኩት ቆይታ ነበር። ቆርጠው አንድ አረፍተ ነገር ነው ያስተላለፉት። የተለያዩ ሚዲያዎች ላይ እንደዚህ አይነት ችግር አለ። እናንተ ግን ከልብ ህዝቡን የሚጠቅም ነገር በሀቀኝነት በድፍረት እየሰራችሁ ስለሆነ ጠንክሩ ነው የምለው።
እሺ፣ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ያክብርልኝ።
አድማጭ ተመልካቾቻችን፣ እንግዲህ ከህዝብ ተወካዮች ምክር ቤት አባል የሆኑት የአብን ተወካይ የተከበሩ አቶ አበባው ደሳለው ጋር ያደረግኩት ቆይታ ይህንን ይመስል ነበረ። በፕሮግራም ዝግጅት ላይም አብሬያቸው የነበርኩት እኔ ይድነቃቸው ከበደ ነኝ። ስቱዲዮ ምገዛውም ጋር አብሮኝ የነበረው ቢኒያም አስፋው ነበር። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም ቆዩ።